የኤፍሬም ታምሩ አካሌ የተሰኘው ሙዚቃ በስሱ ተከፍቷል። የሲጋራና የሺሻ ጭስ ከደበዘዘው መብራት ውስጥ ሲተራመስ ይታያል። ሐሳብ አካል ቢኖረው ከሚጠጣው ሰው ጋር እኩል ቁጭ ብሎ ከሐሳቡ ባለቤት ጋር የሚሟገት ይመስላል። ሁሉም በጠርሙስና በጭሱ ተደብቆ ማዶ ተሻግረዋል። ገዙ ጺሙ ጋር በጣቶቹ እየተጫወተ ብሶቱን የኤፍሬም ሙዚቃ ጎንተል አድርጎበታል። ናፍቆትና ተስፋን ከፊት ለፊቱ አስቀምጧል። በዙሪያው እንዳሉት ሰዎች ጥንድ አላስፈለገውም። ከአንድ ጓደኛው በስተቀር ሁሌም ብቸኝነትን ያበዛል። እዚህ ቤት በተደጋጋሚ ይመጣል። ከወከባ የራቀ ለነፍስያ ቅርብ የሆኑ ሙዚቃዎች በስሱ ይከፈቱበታል። እሱም ብቻውን ቢሆንም ኤደንን በቀልቡ አስከትሎ ጎራ ይላል። እንደ ቀልድ ቤተሰብ ልጠይቅ ብላ በሱዳን ወደ ኤርትራ የሄደችው ፍቅሩ ካያት ዓመት አልፏታል። የፌስቡክ ቴክኖሎጂ የመጣበት ዘመን ነበርና የሄደች ሰሞን በየጊዜው ያወሩ ነበር። ከሆነ ጊዜ በኋላ ግን ፌስቡክ ላይም ሊያገኛት አልቻለም። በስልክም መገናኘት አልቻሉም። ጠፍታበታለች። ገዙ ነፍስ ካወቀበት ጊዜ ጀምሮ ኤደን ከህይወቱ ጠፍታ አታውቅም። ውልደቷ ኤርትራ ቢሆንም እድገቷ ግን ኢትዮጵያ አዲስ አበባ ነው። አንድ መንደር ውስጥ ልጅነታቸውን አሳልፈው አዳምና ሔዋን መባልን ሲረዱ ፍቅርን ጀምረዋል። ገዙ ከልጅነቱ ጀምሮ ሴቶች ከዙሪያው ጠፍተው አያውቁም። መልከ መልካም ነው። እንኳን ለሴት ለወንድ የሚያስቀና ቁመና አለው። የሚያውቁት ጸባዩ እንደ መልኩ ነው እያሉ ይመሰክሩለታል። ኤደንም ታዲያ እንደ ንግስ በዓል ከደጇ ወንዶችን የሚያርመሰምስ ውበት አድሏታል። ገዙና ኤደን ከልጅነት ዕቃቃ ጨዋታ እስከ ወጣትነት ዕድሜያቸው ስማቸውን ከጥንዶች መዝገብ በደማቁ አስፍረዋል። ከለገሃር ሰፈር እስከ ጎፋ ያንዳቸው ስም ከአንዳቸው ተነጥሎ አያውቅም። አሁን ግን አልቆይም ብላ ከሄደች ዓመት አለፋት። ዛሬ ነገ እያለች ምክንያት ስትደረድር ገዙ ከሀሮማያ ዩኒቨርሲቲ ሲመረቅ እንኳን መድረስ አልቻለችም። ገዙ ከተመስጦ መለስ ብሎ ሰዓቱን ተመለከተ። መሽቷል። ሂሳቡን ከፍሎ ወደ ቤቱ ገሰገሰ። ቤቱ አቅራቢያው ነውና ረጅም መንገድ አልሄደም። ወደ ቤት ሲገባ ሲጨቃጨቁ የነበሩት ቤተሰቦቹ ጭጭ አሉ። እሱ ሲመጣ የተቋረጠ ርዕስ እንደሆነ ስለገባው
ምንድን ነው? ምን ሆናችሁ ነው?
አለ። በሩ አጠገብ ካለው ወንበር ላይ ተቀምጦ ጫማውን እያወለቀ። ግን ቤተሰቡ እየተያየ ከመፋጠጥ ውጪ ምንም ሊሉት አልቻሉም። ገዙ አሁን ነገሩ ጠንከር ያለ ጉዳይ እንደሆነ ሲገባው አንድ እግሩን ጫማ በእጁ ይዞ ሁሉንም እያፈራረቀ ያያቸው ጀመር። እህቱ እናታቸው ላይ አፍጥጣ እናገራለሁ በሚል አስተያየት ታያት ጀመር። እናትም በፍጹም አለች። ገዙ ጫማውን አሽቀንጥሮ ወረወረና
ምንድን ነው የሆናችሁት? አባዬ የት አለ? ደህና አይደለም?
አለ። የደም ግፊት ታማሚ የሆነው አባቱን ከወደ መኝታ ቤት ባይኑ እየቃኘ፣ ወንድሙ ግን ከዚህ በላይ ዝም ማለት የፈለገ አይመስልምና ገዙ ሊሆን አይችልም አለ። ግን እውነት ነበር። የገዙ ጨለማ እውነት። ለናፍቆቱ መድኃኒት ሳያገኝ ለተስፋው ብርሃን ሲናፍቅ ያልጠበቀው መራር ሐዘን ሆነበት። ገዙ የሰማው ነገር በህልም ዓለም ቢሆን ምኞቱ ነበር። አዲስ አበባ የሚገኙት ቤተሰቦቿ የሰርጓን ፎቶዎች ያሳዩት። ከዛ በኋላ ደህና አይደለም። የስብራቱ ወጌሻ ሱስ ብቻ ሆነ። ኤደን ኤርትራ ስትሄድ እናቷ በጠና ታመው ቶሎ መድረስ እንዳለባት ተነግሯት ነበር። ስትሄድ ግን ነገሩ ሌላ ነበር። ውጤቷ ዩኒቨርሲቲ እንደማያስገባ ከታወቀ በኋላ ኤርትራ የሚገኙት ቤተሰቦቿ በተደጋጋሚ እንድታገባ ይጨቀጭቋት ጀመር። ኤደን ግን የግል እየተማረች ገዙን ከዩኒቨርሲቲ እስኪመጣ ትጠብቀው ነበር። ያለ ገዙ ሕይወትም ፍቅርም ያለ መስሎ አይታያትም ነበር።
ይህን የሚያውቀው ገዙም እንዴት ለምን ሲል መልስ ያላገኘ ጥያቄ መልሶ ሲያቆስለው ከሰውነት ተራ ወጥተዋል። ይህን የሚያውቀው ገዙም እንዴት ለምን ሲል መልስ ያላገኘለትን ጥያቄ መልሶ ሲያቆስለው ከሰውነት ተራ ወጥቷል። ኤደን በትዳሯ ደስተኛ ባትሆንም በቤተሰቦቿ አስገዳጅነት የሌላ ሆናለች። ለገዙ ግን አንደበት ኖሯት በቃ ተለያየን የማለት አቅም አጣች። ጸጸትና ናፍቆት የሽቦ አለንጋ ሆኖባታል። ወደ ኢትዮጵያ ለመምጣት ብትፈልግም ገዙን ማየት ግን አስፈራት። በገዙ መጨከን የማይፈልገው ልቧን አታምነውም። ገዙ አጠገቧ ካለ ከባለቤቷ ጋር መኖሯን ትጠራጠራለች። ገዙ ግን ኤደን ብትርቅም ከህይወቱ ልትወጣ አልቻለችም። በስልክ የሰማውን መርዶ ውሸት ነው ብላ እቅፍ ውስጥ የሚያገኛት ይመስለዋል እንጂ በፍጹም የሌላ ናት ብሎ ማመን አልቻለም። ከሰው አልግባባ ብሏል። በሰከረ ቁጥር ከሰው ጋር የሚገጥመው ትንቅንቅ የመንደሩ ትርኢት ሆኗል። ስሙ የሰፈሩ ወሬ የጨዋታ ማጣቀሻ ሆነ። ገዙ ሰካራም፣ ቤት አይሰራም፣ በየመታጠፊያው በጭብጨባ የሚታጀብ ዜማ ሆኗል። ስካሩና ከሰው ጋር የያዘው ግብ ግብ ስራውን እንዲያጣ አደረገው። ቤተሰቦቹ ጋር በየቀኑ ትንቅንቅ ይገጥማል። ድንገት ተነስቶ እናቱን ካልገደልኩ ሲል ጸበል ወስደው ከአዲስ ማንነቱ ደበቁት። ታዲያ ከእናቱ ጋር ከጸበል ተመልሰው ሰፈራቸው ሲደርሱ በነ ኤደን ቤት እያለፉ ነበርና ግቢው በእልልታ ሲደምቅ ሰሙ። የገዙ እናት የምስራቹ ምንድን ነው ብላ በር ላይ የቆመውን ሰው ጠየቀች። የሰሙት ዜና ለነ ኤደን ቤተሰብ እልልታ ቢሆንም ሽልማቱ ለገዙ ግን በእንቅርት ላይ ጆሮ ደግፍ ነበር። ኤደን የመጀመሪያ ወንድ ልጇን በሰላም ተገላገለች። ገዙ እስከ ዛሬ አንድ ተስፋ ነበረው። ተመልሳ ትመጣለች እያለ ከራሱ ጋር ውል የሌለው ስምምነት ነበረው። ኤደን ከትዳር አልፋ ሶስት መሆኗን ሲሰማ ገዙ ተስፋውም መና እንደሆነ ተሰማው። ለውትድርና ምልመላ ማስታወቂያ ሲመጣ ገዙ አላመነታም። ለቤተሰቦቹ ሳይናገር ወታደር ቤትን ተቀላቀለ። ወደ ውትድርና ከገባ ከ7 ወራት በኋላ ከኤደን ደብዳቤ ተላከለት። የደብዳቤው መልእክት አሁንም የሚወዳት ከሆነ ትዳሯን ጥላ እንደምትመጣ የሚያትት ነበር። ግን ገዙና ደብዳቤዋ ተሸዋውደው ደብዳቤው ቤተሰቦቹ እጅ ጋር ቀረ። ኤደን ለገዙ የላከችው ደብዳቤ ገዙ ዘንድ እንዳልደረሰ አላወቀችም። መልሱ ዝም ሲሆን ለሚገርፋት ጸጸት ይገባኛል ስትል ራሷን ማባበል ጀምራለች። ቤተሰቦቹ ግን ደብዳቤውን የደበቁት ገዙ ውትድርና ቤት ሲገባ ሁሉንም ነገር ይረሳዋል ብለው ስላሰቡ ከስብራቱ የጠገኑት መስሏቸው ነበር። ገዙ ግን ከመሳሪያ ጋር ሲታገል ቢውልም፣ በባሩድ ጭስ ቢታፈንም፣ ከእስር ቤት ያልተናነሰ ካምፕ ውስጥ እየኖረ ቢሆንም ኤደንን መርሳት አልቻለም። የውትድርናን ሕግና ደንብ እየጣሰ ህመሙን በመጠጥ አብሾ ማስታገሱ ሲበዛ ከውትድርና ቤት ተባሮ ወደ እናቱ ጓዳ ተመለሰ። ሲመለስ ግን ከግቢያቸው መሃል ድንኳን ተጥሏል። ድንኳኑ የአባቱን ሞት ሐዘን በሚያስተዛዝኑ ሰዎች ሞልቷል። ገዙ ሳይጠጣ የቆየው ድንኳኑ እስኪነሳ ድረስ ብቻ ነበር። ወደ ደከረተ ህይወቱ ተመለሰ። ቋሚ ስራ የለውም። ሲገኝ ይሰራል፣ ካጣ እናቱን የሚጠጣበትን ገንዘብ አምጪ እያለ ሲሞግታት ይውላል። አንድ ያለው የኤደን መሄድ ሁለት ሶስት እያለ ገዙም ቀልቡን ሳይገዛ ልቡን ሳይጠግን 10 ዓመታት ተቆጠሩ። ለገዙ ግን የኤደን ፍቅር ዛሬም እንደ መጀመሪያው ትኩስ ነው። ሁሌም ብትመጣልኝ እያለ ይማጸናል። በናፈቀ ቁጥር በወሬያቸው መሃል በስሟ እየማለ ዓመታቱ ከ10ም በላይ ገፋ። ከዓመታት ጥበቃ በኋላ ለገዙም ሆነ ለኤደን ትልቅ የደስታ ዜና ተሰማ። ኢትዮጵያና ኤርትራ መሃል የነበረው የ2 አስርት ዓመታት ጸብ በእርቅ ተፈታ። ለገዙ ከመቼውም በላይ ፍቅሩና ተስፋው አዲስ ሆነ። የዘላለም ቤቱን ድጋሚ እቅፍ ውስጥ የሚያስገባ መሰለው። የጠበቀው ቀንም መጣና መንገድ ሲከፈት ኤደን አራት ልጆቿንና ባለቤቷን አስከትላ ኑሮዋን ጠቅልላ ካደገችበት መንደር ልታደርግ መጣች። ገዙ መምጣቷን ሲሰማ አድጎ የተቆጣጠረ ፀጉሩና ጺሙን ተስተካከለ። የመጣች ቀን ወደ አባቷ ቤት ለመሄድ እየለባበሰ ሳለ ለመጨረሻ ጊዜ ከዛሬ 15 ዓመት በፊት የሰማው ድምፅ ከበሩ በኩል ዛሬም እንደገና ሰማ። ከተቀመጠበት በደመ ነፍስ ተነሳ። እናቱና እህቱም ወጥተው በር ላይ ተቀበሏት። ገዙ መቼ በሩ ጋር እንደደረሰ እንኳን አያውቅም። ኤደን እናቱን እህቱን ሰላም ብላ ስትጨርስ አይኖቿን ወደ በሩ ጣል አደረገች። ገዙ እንደ አይናፋር ብላቴና ግማሽ አካሉን በበሩ ሸፍኖ በግማሽ ፊቱ ያያታል። ኤደን ተበሳቁላለች። የድሮ መልኳ በማዲያት ተሸፍኖ ጠቋቁራለች፣ ከስታለች። ስታየው በአንድ ጊዜ እንባዋ ጉንጮቿን ይሻገር ጀመር። ገዙም በመጠጥ ብዛት የቆዳው ቀለም እንኳን ተቀይሮ አይኖቹ ዘወትር እንባ የበዛባቸው ይመስሉ ቀልተዋል። ገዙ ከአይኑ ጀርባ ያደባ እንባው ጋር እየተናነቀ አቀፋት። ይቺ ቀን ለዓመታት ሲናፍቃት ነበርና እናቱ በቃችሁ ባትል ኖሮ የሚላቀቁም አይመስሉም ነበር። ኤደን ከነገዙ ቤት እስከ ምሽት 5 ሰዓት አልወጣችም። ሲመሽም ገዙ ቤቷ ሊያደርሳት ተከትሏት ወጣ። ከልጅነት ጀምሮ የሚሸኛኙበት ጎዳና፣ ቆመው ፍቅር የሚለዋወጡበትን አጥር፣ በጠጠር እየተወራወሩ የሚጣሉበትን ሜዳ ከዓመታት በኋላ ሲያልፉበት ኤደን እንደገና ልቧ ደማ። እንደገና ረሳሁት ያለችው ፍቅር አመዱን አራግፎ ብቅ አለ። ለገዙ ግን በሕይወቱ የማይረሳው ድንቅ ቀን ነበር። ኤደን ቤት ከገባች በኋላ የጠበቃት የለመደችው ጭቅጭቅና ድብደባ ነበር። ባለቤቷ ቤተሰቦቿ ቤት ናት ብሎ እንኳን አላከበራትም። ግን ኤደን ገዙን ስታገኘው ለዚህ በዱላ ለተሸፈነ ትዳሯ ለልጆቿ ስትል የተወችው ፍቅር ዋጋው ምን ያህል እንደሆነ ገብቷታል። እናም ለራሷ እንኳን ከየት እንዳመጣችው ያልገባትን ድፍረት አሰባስባ
እንዲያውም አንድ ነገር ልንገርህ፣ በቃኝ፣ አልወድህም፣ ከአንተ ጋር መኖር አንገሽግሾኛል፣ እንድንፋታ እፈልጋለሁ
አለች ሙሉ ልቧ ገዙን እያሰበ። ኤደን ፍቺ ከጠየቀች በኋላ በየቀኑ ጠብ ብቻ ማስተናገድ ጀምራለች። ለመፋታትም ወደ ኤርትራ መመለስ አለብሽ ተብላለች። እሷ ደግሞ በፍጹም አንዷንም ቀን ከገዙ መራቅ አልፈለገችም። ያለፉት 15 ዓመታት መመለስ ብትችል ራሱ ምንኛ በወደደች ነበር። ወደ ኤርትራ ከተመለሰች ባለቤቷ እንደማይለቃት ስለገባት በክስ አጠገቧ እንዳይደርስ አስገደደችው። ምን አይነት ባል እንደሆነ ለመመስከር ከሷ አልፎ ያላከበራቸው ቤተሰቦቿ በቂ ምስክር ነበሩ። የኤደን ፊት በቡጢ በላልዞ የትዳሯ ማንነት መግለጫ ሆኗል። ኤደን ውሎዋም ምሽቷም ገዙ ጋር ብቻ ሆኗል። ከገዙ ጋር ውላ እነ ገዙ ቤት አምሽታ ወደ ቤቷ ትመለሳለች። ገዙም ልጆቿን እንደ ልጆቹ ሲያንሸራሽር ይውላል። ከነሱ ጋር ሲጫወት የሌላ ልጅ መሆናቸውን ፈጽሞ ይረሳዋል። የኤደን መምጣት የመጠጥ ቤቱን ግፊያ አስረሳችው። ግን ይሄ ደስታው ብዙም አልቀጠለም። ኤደን ድንገት በጨዋታ መሃል ራሷን ስታ ወደቀች። ወዲያው ወደ ሆስፒታል ይዘዋት ከነፉ። ነገሩ አስደንጋጭ ሆኖባቸዋል። ከሆስፒታሉ መተላለፊያ ላይ ቤተሰብ ተሰብስቦ ውጤቱን ይጠብቅ ጀመር። ገዙ የታመመው እሱ እስኪመስል ድረስ ወገቡን ይዞ ወዲያ ወዲህ መንቆራጠጡን ቀጥሏል። ከሰዓታት ሙሉ ምርመራ በኋላ የመጣው ውጤት አስደንጋጭ ነበር። ኤደን ሁለቱም ኩላሊቶቿ ስራቸውን አቁመዋል። የኩላሊት ንቅለ ተከላ እስከምታደርግ በአፋጣኝ የኩላሊት እጥበት መጀመር አለባት። ገዙ ኩላሊቱን ለመለገስ ድጋሚ እንኳን አላሰበበትም። ከዓመታት በኋላ ያገኛትን ኤደን በፍጹም ሊለቃት አላሰበም። ግን የእሱ ኩላሊት ከእሷ ጋር አንድ አልሆነምና የእሷን አይነት እስከሚገኝ መጠበቅ አለባቸው። ገዙ ለመጀመሪያ ጊዜ ቤተ ክርስቲያን ተደፍቶ እንደ ሕፃን ልጅ ተንሰቀሰቀ። አገኘኋት ብሎ ሳይጨርስ እንዳያጣት ፈራ። እሷን ለማትረፍ ሲሯሯጡ ጊዜያትም ሳያውቁት ይከንፉ ነበር። ኤደን የኩላሊት ንቅለ ተከላ ለማድረግ ሂደቱን እስከሚያስጨርሱላት ከቀን ወደ ቀን እየደከመች መጣች። እናም ከቀኗ አላለፈችም። ገዙን ልጆቼን አደራ እያለች ክንዱ ላይ እስከ ወዲያኛው አሸለበች። ገዙ ከዛ በኋላ ከመሞትም በላይ ሞተ። ከህመምም በላይ ልቡ ደማ። ሐዘንና በሽታ ተፈራረቁበት። ጨርቁን ጥሎ ባይዞርም አይምሮ ግን ራቁትን ሆነ። ከተወው ሱስ ውስጥ እንደገና ተነከረ። ሐዘን ለሌላው ቢቀልም ለሱ ግን የልብ ስብራቱ ሆነ። አንድ ቀን ታዲያ ሰክሮ ወደ ቤቱ ሲመለስ የመንገድ ዳር ቱቦ ውስጥ ወደቀ። ጭንቅላቱ ተመቶ ሆስፒታል ገባ። ደሙ አንጎሉ ውስጥ እንደፈሰሰ ሲነገረው በሕይወት እያለ ያጣትን ኤደን የዘላለም ቤቱ ውስጥ ያገኛት ዘንድ ተማጸነ። ከዛማ በኋላ ብዙም አልቆየም። አፍቃሪው ገዙ እንደተማጸነው ኤደንን ተከተላት።